ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ብዙ አርበኞች ነበሩ። ፖለቲካውን ግን አሳልፈው የሰጡት ለቀጭኑ ለአጭሩ የኢትዮጵያ ንጉሰ ነገስት ለቀዳማዊ ኃይለ ሥላሴ ነው። ላክስቴ ላም ለጥጃዋ ነፃነት ብሎ ስም ያወጣላት ወታደርና የፀሐይ ዮሐንስ ሙዚቃ አሁንም attachment ኤ ከፍ ያለ ነው። ያው እንግዲህ በአካባቢያችን የመጀመሪያ ለመሆን ተብሎ አንድ ፊልም ሰራ። እኔ የትግራይ ህዝብ የሚያሳዝነኝ በህወሓት በመወከሉ ነው። በነገራችን ዱባይን እንደሚደረግ እናውቃለን። እዚህ ብዙ ነገር እንሰማለን። እና ሲገርፉት ይሞታል። የገረፉት ሁለቱ ሻለቃዎች ናቸው። ሻለቃ ትኩና አለነ ይባላሉ። ገንዘብ እንዳልሰጥ ደህና ነኝ፣ እንደ ሀገር ራስ ብያለሁ ብለው ራስ ጋይንት ብለው የሾሙት የቡድን ስሜት ያለው ሀገር ነው። መበልጸግ ማለት ወደ አህያ መሄድ ነው፣ ወደ ጋሪ መሄድ ነው። ማንኛውም አማራ የመጣበትን አደጋ አውቆ መታገል አለበት ብዬ አምናለሁ። ግን ያው ልቦለዱ እንዲታተምልህ ከፈለግ ታማኝን ማውጣት አለብን።
ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የተወልደ እንግዳ የኪነ ጥበብና የመዝናኛ ዝግጅታችን እነሆ አሁን ጀምረዋል። የዚህ ሳምንት እንግዳዬ ጋዜጠኛና የሕክምና ባለሙያ ነው። በበርካታ የብዙሃን መገናኛ በሳል የፖለቲካ ትንታኔዎችን በመስጠት ይታወቃል። ከዛ ጎን ለጎን ባልተሰሙ ለኪነ ጥበብ ባሉት ቅርበቶችና ሌሎች ተያያዥ ጉዳዮች እንዲሁም በወቅታዊ የሀገራዊ ጉዳይ ላይ ቆይታ አድርገናል። ከጋዜጠኛና የሕክምና ባለሙያ ሰለሞን መንግስቴ ጋር አብራችሁን ቆዩ። ጤና ይስጥልኝ ሰለሞን፣ እንግዳዬ ስለሆንክ ከልብ አመሰግናለሁ።
ጤና ይስጥልን። አመሰግናለሁ። እኔም ተቦርነ እንግዳ አድርገህ ስለጋበዝከኝ።
በጣም ጥሩ። እንግዲህ ዛሬ ሀገራዊ ጉዳዮችንም እናነሳለን፣ ግን በሰለሞን ዙሪያ ደግሞ በራሴ መንገድ እንዲያው አልተሰሙም የምላቸው ጥበባዊና ሌሎች ተያያዥ ጉዳዮችን ከነበሩ ወይም በመግቢያ ከጠቀስኳቸው ሙያዎች ጎን ለጎን ሰለሞን ስነ ጽሁፍ ላይ፣ ሰለሞን ሙዚቃ ላይ የሚሉትን ያው ክርስቶስ ለስጋው አደላ ነውና ወደ ራሴ ሙያ ጎተት ላድርግ ብዬ ነው። እነሱም ላይ ቆይታ ይኖረናል። በድጋሜ ላመስግንና ትንሽ ነገር እንባባል እስቲ። እንዲያው ለጥበብ ካለህ ቅርበትና ፍቅር አንጻር ያለውን እናንሳ። ምክንያቱም በተለያዩ ቆይታዎች የሕክምና ባለሙያ መሆንንና የህትመት ሚዲያዎችም ላይ ለበርካታ ዓመታት ስጽፍ እንደነበር በተለያዩ አጋጣሚዎች ተነስቷል። ነገር ግን ያልተነሱ አሉ ብዬ ስለማስብ ነው። እንደ መንደርደሪያ ከሱ እንነሳለን። እስኪ አንድ ነገር እንደ ዋና መነሻ ከሆነ ብዬ ላንሳ። እንግዲህ ሚስጥር እያወጣው ከሆነ አላውቅም። ሰለሞን፣ ሀሳቦችህ በርካታ ሰዎች በየሚዲያው ቀርበህ የምታነሳቸውን ነገሮች ያደንቃሉ፣ ይወዳሉ። ያው ደግሞ ሌላው እንደተለመደው የራሱን አስተያየትም ይሰጣል። ግን ዞሮ ዞሮ እኔን ጨምሮ ሌሎች በቅርብ የምናውቅ ሰዎች እንዴት ነው ሰለሞን እስካሁን መጽሐፍ ያልጻፈው የሚል ነገር አለና እኔ አንድ ሚስጥር ላወጣ ነው እንግዲህ፣ ከተቀየምክም ተቀየም። አንድ ጅምር እንደነበር አውቃለሁ። ምክንያቱም ከአፄ ኃይለ ሥላሴ እስከ ግንቦት ስላሴ የሚል ታሪካዊ ልቦለድ ጽፎ ነበር እኮ ሰለሞን የሚል ሚስጥር አለ። እውነት ነው ይሄ ነገር? ከጻፈ የት ደረሰ ነው? የህትመት ዋጋ ተወደደ? ከዚህ እንጀምር እስኪ።
እሺ፣ አመሰግናለሁ ተቦርነ። እንግዲህ ያው ከሀገር ልጅ ጋር አብረህ አትሰደር ነው አይደል የሚባለው? ልክ ነህ።
2003 እና 4 ዓመተ ምህረት አካባቢ ረጅም ልቦለድ፣ ታሪካዊ ልቦለድ ጽፌ ነበር እና ያን ጽሁፍ ለሰዎች አሳየኋቸው። የገዳይ ሲያረፋፍድ ፊልም ደራሲ ስለ ሻምበው ጓደኛዬ ነው። እሱ አንዳንድ ነገሮችን አስተካከለልኝ እና ወደ አዲስ አበባ ጽሁፉን ይዤው መጣሁ። ጽሁፉን ይዤ የመጣሁት ነፍሳቸውን ይማርና መስፍን ሀብተማርያም ቤት ነበር እና እሳቸው ጋር አዩት፣ ወደውት ነበር። ግን እሳቸው ለማዘጋጀትና የአርትዖት ስራ ለመስራት የጤና ሁኔታቸው ጥሩ አልነበረም። ስለዚህ እኔ የጤና ሁኔታ ጥሩ ስላልሆነ የኢትዮጵያ ደራሲያን ማህበር ጋር ሂድ ብለውኝ ከዚህ ላሊበላ የሚገኘው አክንትን ሂጄ ነበር እና የኢትዮጵያ ደራሲያን ማህበር ምክትል ፕሬዚዳንት ገብረ ክርስቶስ ኃይለስላሴ የሚባሉ ትልቅ ሰው ነበሩ እና እሳቸውን ሄጄ አናገርኳቸው። አዎ ጋሽ መስፍን ደውሎልኝ ነበር አሉና ማዘጋጀት የሚችሉት ጽሁፉን እንደተነገራቸው ኃይለ መለኮት መዋዕል ቢሆን ይሻላል። ጋሽ ኃይለ መለኮት እሱ ይዞት ለመጣው ታሪክም ሆነ አማርኛ የተሻለ አቅም አላቸውና እሳቸው ያዘጋጁት የሚል ነገር መጣ እና አንዳንድ ነገሮች ላይ ቅሬታ ነበረኝ። ማለት በጊዜው እኔ የገንዘብ አቅም አልነበረኝም ያን እንትን የማስፈጽምበት። በኋላ ጋሽ ገብረ ክርስቶስ አንድ ቀን ደውለው ባህር ዳር አቶ አበራ አዳሙ የኢትዮጵያ ደራሲያን ማህበር ፕሬዚዳንት ነበሩ። እሳቸውን ስጣቸውና እሳቸው ይይልህ አሉኝ። እንግዲህ ከግንቦት ስላሴ ከቀዳማዊ ኃይለ ሥላሴ እስከ ግንቦት ስላሴ የሚል ልቦለድ ውስጥ አንድ ቤተሰብ ሀገሩን ስለሚወድ በንጉሱ ዘመንም በወታደራዊ መንግስት ዘመንም በኢህአዴግ ዘመንም የከፈለውን ዋጋ የሚያሳይ ነው እና ያው እንግዲህ ልጅነቴ እናንተ ሰፈር ስለተሰራ በአጋጣሚ ገጸ ባህሪ ስስል ታማኝን አስገብቼ ነበር። ዋናው ገጸ ባህሪ እንዲህ የሚንገላቱት ሰው ወጣት እያሉ እናንተ አካባቢ ተከራይተው ታማኝን የሚያውቁ ሰው ነበሩና ከዛ ጀምሮ እሳቸው በኋላ ምንኩስና ውስጥ ገብተው መጽሔት ለማንበብ ሲወጡ የታማኝ ንግግር ያሉ እና የጋሽ ልደቱ ንግግር፣ የዶክተር ብርሃኑ እና የታማኝ ነገር ነበረበት እና ይሄ ነገር እያለ ደግሞ ጋሽ አበራ አዳሙ እንደሚታወቀው ከጊዜው መንግስት ጋር የነበራቸው attachment ከፍ ያለ ስለነበር አንደኛ ልቦለዱ እንደማይወዱት እርግጠኛ ነኝ፣ ሁለተኛ ልታሰር እችላለሁ ብዬ ለእሳቸው አልሰጥም ስል ጋሽ ገብረ ክርስቶስ ኃይለስላሴ የራስህን ግምት አትውሰድ ልጄ፣ ጥሩ ጽሁፍ እንደሆነ ተነግሮኛል፣ እሱ ይይልህ አሉኝ። ፈቃደኛ አልሆንኩም ነበር። ይሄኛው መንገድ ሲቋረጥ ታላቅ የታላቅ ታላቅ ታውቅ ይሆናል ታደለ መንግስት ይባላል።
አዎ።
እሱ ሌሎች ሰዎችን ያሳያቸውና ለምን እኔ አላሳትምልህም ብሎ አዲስ አበባ ዩኒቨርሲቲ የሚሰሩ የ literature ባለሙያዎች ጋር ወሰደው። ልክ አንብበው እንደጨረሱ መልእክት መጣልኝ። ጠራኝ ቢሮ ውስጥ አንድ ቀን፣ ጥሩ ልቦለድ ነው የጻፍከው፣ በጣም የሚደነቅ ነው፣ በዚህ እድሜ እንደዚህ በመጻፍህ በጣም ተደንቀዋል ብሎ፣ ወንድሜ ልቦለድ ምናምን አይወድም፣ ግን የእነሱ ንግግር አስደንግጦት ለእኔም ትንሽ ክብር መስጠት ጀመረ። ግን ያው ልቦለዱ እንዲታተምልህ ከፈለግ ታማኝን ማውጣት አለብህ። ታማኝ በየነ መንግስትም አይወደውም። ስለዚህ እዚህ ሀገር ይህን ማሳተም ከፈለግ ስለ ታማኝ የተወራ ሁሉ ይውጣ የሚል ክርክር መጣ። እኔ ደግሞ ፈቃደኛ አልነበርኩም። ሳይታተም ቀረ እና ከሆነ ጊዜ በኋላ ግን አሳትመው ብለኝ ሰዎች ሳየው አሁን ያለኝ mind setup እና ያኛው አንደኛ ጊዜው አልፎበታል፣ ሁለተኛ ታውቃለህ የኢትዮጵያ ሕዝብ አቋማችን ይቀያየራል፣ ርዕዮተ ዓለም ይቀያየራል እና ያ ስለሆነ ቢቀር ይሻላል ብዬ እቤት ተቀምጧል እልሃለሁ።
የሚገርም ነው። እንዲያውም ምልህ አሁን ሰለሞን በአጋጣሚ እኔ ተወልጄ ያደግኩበት አካባቢ ልጅ እንደው ከአንተ ከእድሜ አንጻር ማለቴ ነው። አንተን አላውቅህም፣ ግን በአጋጣሚ አባትህን አውቃቸው ነበር፣ ነፍሳቸውን ይማርና እና ከዚህ ጋር ተያይዞ ይሁን አይሁን እንዲያው በምን ምክንያት ነው የሚለውን ነገር ያነሳሁት አንዳንድ የምታራምዳቸው ሀሳቦች ከኔም ጋር እኔ ከማስባቸው ነገሮች ጋር ብዙ ጊዜ ስለሚመላለስብኝ ሰዎችን ሳነጋግር ነው እንዴ እንዴት አታውቀውም የሚል አብሮ አደጎቼ አንድ ሁለት ሰዎች የጋሽ መንግስት ልጅ መሆንህን ነገሩኝ። ከዛ በኋላ ያለው መረጃ ያው እንደ ሙያዬ እንደተጠበቀ ሆኖ ምንጩ ምንድን ነው አንልም። ዞሮ ዞሮ ግን ከመጽሐፍ በዚህ ምክንያት ታሪካዊ ልቦለዱ ይቁም እንጂ ፊልምም ላይ ተሳትፎ እንደነበረ ዛሬ እንግዲህ ያው የጥበብ ነገሮችን ነው ከፊት ያረኩት እንደነገርኩ ፊልም ላይ ተሳትፈሃል እና ይሄ የጥበብ ነገር ዝም ብሎ በተለያየ ምክንያቶች መጽሐፉን ቢቀር በዚህኛውም መጥተሃል እና ምናልባት አሁን ከደረስክበት እድሜና ሁኔታ ስለ ሀገርህ ካለህ ስሜትና ከምታደርጋቸው ተሳትፎች ጋር እያያዝ ይሆን ሆቺሚኒ በሚል ፊልም ላይ ነው የተሳተፍከውና እኛ ደግሞ ያንተ ታላላቆች ከአንተ በጣም ከፍ የምንለው ሰዎች ደግሞ እንደ ሆቺሚኒ እንደ ቸጉቬራ እየተባለ ፋኖ ተሰማራ ሲባል እናስታውሳለን። እና እስኪ ስለ ሆቺሚኒ ፊልም ደግሞ ትንሽ እናውራ።
እሺ፣ ሆቺሚኒ ፊልም አራገው ገበየው የሚባል ጓደኛችን የፊልም ድርሰት ይጽፍና ተዋንያንን መምረጥ ፈልጎ ነበር። ያው ጎንደር ውስጥ ነው የሚሰራው እና አሁን አቦል ቲቪ ላይ የሚሰራው ሰለሞን እውነቱ እሱንም ወደ ፊልም ያመጣ ነው የኛ group ነው። በአጋጣሚ cast አድርገነው ነበር። 2004 አካባቢ ነው። ያው እንግዲህ በአካባቢያችን የመጀመሪያ ለመሆን ተብሎ አንድ ፊልም ሰራ። ያ ፊልም የሚገርም መንግስትን የሚቃወም ፊልም ነበር ልዩ ሲጽፈው። በኋላ ስፖንሰር ሆነው ገቡና የመንግስት ኃይሎች እንደገና ልማታዊ ያደረጉት እና ተሻጋሪ ሳይሆን ቀረ። ግን በአካባቢያችን አማራ ክልል በሁሉም ቦታዎች ዙሮ ታይቷል። ፊልም ውስጥም ያው father ታስታውስ ከሆነ የሙዚቃ ትምህርት ያስተምር ነበር የኔ አባት። ጎንደር ባታ እስር ቤትም ኢህአፓ ሆኖ ሲታሰር የጎንደር ባታ እስር ቤት የሙዚቃ ቡድን ያቋቋመው አባቴ ነው እና በቤት ሙዚቃ መሳሪያ ስለሚጫወት እንዲህ እንዲህ አይነት ነገር ስለሚያደርግ ሙዚቃም ፊልምም ያው እዛው ሰፈር የተቀዳ ይመስለኛል። በዛ ላይ እንግዲህ አንተንም ታማኝንም እያዳመጡ አድጎ ወደ ኪነ ጥበብ አለመቅረብ አይቻልም እና የእናንተም ተጽዕኖ አለበት።
ደስ ይላል። በጣም የሚገርም ነው። እናመሰግናለን እምልህ ለፈጠርነው መልካም ተጽዕኖ ማለት ነው። ዞሮ ዞሮ የአጋጣሚና የሁኔታዎች አለመጣጣም ካልሆነ በቀር እኔ ለሙዚቃ ባለኝ ቅርበት ከዛ አካባቢ በርካታ የጥበብ ሰዎች ውጤታማ መሆን የሚችሉበት በጣም ባለብዙ ተሰጥኦዎች የነበሩበት ቦታ ነው። የሚገርምህ የኪነት ቡድኑ በጣም ትልቅ ተስፋ የነበረውና በርካቶችን ለውጤት ማብቃት የሚችል ነው። ግን እንዳጋጣሚ ሆኖ ከዛ ኪነት ውስጥ ትልቅ ደረጃ የደረሱ ታማኝ፣ እንደገና ናና መኮንን፣ አስቴር ሙሉጌታ የሚባሉ የጎንደር ባህል ኪነት የውዝዋዜ ባለሙያዎች ሆነው በእነሱ ደረጃ ግን የነበሩ በርካታ ባለተሰጥኦዎች ነበሩ። በነገሮች አለመጣጣም ነው እንጂ የጋይንት ኪነት ትልቅ ደረጃ ይደርሳል የሚል አሁን ላይ ሆኜ ሳስበው በተለይ በኋላ እናነሳዋለን ሰለሞን፣ ይሄ እኔ የብዙሃን እናት ነው የምላት ኢትዮጵያን። ይሄ የገበያው ብሔር ብሔረሰቦች በማይገባኝ የልጅነት ዘመን ከዛ ኪነት ውስጥ ነው የብዙ ብሔር ብሔረሰቦች ስራ ሲሰራ የማውቀው። ወላይትኛ በጣም በሚገርም፣ ኦሮምኛ፣ ትግርኛ፣ ሌሎችም እና የአካባቢያችን ሰዎች የኖርንበት ያደግንበት የዚህ መሰረት ውጤት ነው ብዬ አስባለሁ። እና ወደ እሱን በሰፊው በኋላ ላይ ጊዜ ካለ እናነሳዋለን አካባቢውን አስተዳደግ የሚለውን። ግን ከዚሁም ጋር አያይዤ ወደ ግጥም ደግሞ ልለፍሰን። ፌስቡክ ገጾች ላይ የተለያየ ርዕስ ያላቸው ግጥሞችንም ስጽፍ ታዝብ ያለው እና በግጥም ዙሪያ ያለንም ነገር ዛሬ እንግዲህ ብለሃቸው የማታውቃቸውን ነገሮች እያነሳውብህ ነው። ግን መረጃ ስለሆነ ሰለሞን ማን ነው የሚለውን ነገር በደንብ በዚህኛው መልኩ ሊያውቁ የማይችሉ ሰዎች ሊኖሩ ስለሚችሉ እናውራባቸው ብዬ ነው። እስኪ ስለ ግጥም ደግሞ ትንሽ እናውራ።
እንግዲህ እኛ አካባቢ እንደምታውቀው ስነ ጽሁፍ አማርኛ ስድ ንባብና ስነ ጽሁፍ አለው። ስድ የምትለውን ታውቃለህ? ስድ ያልተገራ ነው። ስነ ጽሁፍ ደግሞ ራሱን የቻለ የተቀመረ አርኪው የተጠበቀ ነገር ነው እና እኛ አካባቢ ደስታ፣ ሀዘን፣ ብሶት ሁሉ በግጥም መግለጽ በተለይ በአጭር ግጥም ባህል ነው እና እኔም የማየውን የሚሰማኝን ነገር በአቅሜ ለመጻፍ እሞክራለሁ። ብዙ ጊዜ ሰው ፊት ማቅረብ አልወድም፣ ግን አንዳንድ ጓደኞች አይተው የሚወዱት ምናምን ግጥም ሲኖር እንደዛው ጽፌ post አደርጋለሁ። ትምህርት ቤት አካባቢ ለልጆች እንደዛ ግጥም እሰጣለሁ። ለኪነ ጥበብ ያለኝ ፍቅር እንደዛ እንደሆነ አድርጎኛል። ግጥም እጽፍ ነበር።
አንድ ግጥምህ ከሶላት ጋር እያይዘህ የገጠምከው ግጥም ነበር እና ስለሱ ሀሳብ የምልህ ግጥሙንም ሀሳቡንም በዚህ ውስጥ እንግዲህ ተሰጥኦህን የሚገምቱ ይገምቱ ብዬ ነው። እንደ ውድድር ይኸው።
እንግዲህ ይሄ የመረጥከው ግጥም 2011 አካባቢ የተጻፈ ነውና አክሱም ጓደኞች ነበሩኝ የማውቃቸው ሙስሊም፣ የሚደርስባቸውን ተጽዕኖ ይነግሩኝ ነበር። እና እንዴ መስጊድ ለመስራት ሙከራ አድርገው ውሻ አርደው ጣሉባቸው። እንግዲህ ውሻ ደግሞ በእስልምና የተከለከለ ስለሆነ ያን አፍርሰው እስከመሄድ ደርሰው ነበር። እና ያን ሲነግረኝ እና ዶክተር ደብረጽዮን ደግሞ አክሱም ጽዮን ላይ ካባ የሚለብሱበት ቀን የተጻፈ ግጥም ነው። ርዕሱ ያድርሱበት ሶላት ነው የሚለው። የነገስታት እልፍኝ የአክሱም ቤተ መቅደስ እንዳይመስል ወንድም በሶላት ርዶ በአዛን የሚፈርስ፣ አክሱም ሰገነቱ አምዱ የሚናጋው ቅዱስ ቃል ኪዳኑ ፈጽሞ የሚረክሰው፣ በሙስና ህንፃ ዙሪያዋን ተከባ በዘረኛ ቁርሾ ለብሳ የደም ካባ ሌባ ልጅ ሳትገስጽ ቅናትን ካዜመች ወልቃይቴ ማን ነው ራያስ ወዴት ነው ይህንን ሳትመልስ አክሱም ከቀደሰች መርከሷ ያኔ ነው ያኔም ነው የሞተች። የባሪያው ወንድምህ የቢላል ነፃ አውጮች የእግሩን ጥቁር ዳና ጀነት ተመልካቾች ከአላህ መገናኛ መንበርከኪያ ነፍገህ አገር አታሰድብ አንተው በቁም ሞተህ። ከቄስ ቅዳሴ እኩል ከመነኩሴው ጸሎት ከሀገር ስልጣኔ ከኢትዮጵያ አንድነት የኡስታዝ ደረሳው የሸህ ዱዓ አለበት። አክሱም ሐውልተ ሮም የተመለሰበት የአህመድ የለማ ጸሎት እጅ አለበት። ስለዚህ ወንድሜ ያሰሙበት አዛን ያደርጉበት ሶላት ለታላቋ ጦቢያ አታስቀር በረከት። ሰለሞን መንግስት ግዛው ህዳር 21 2011 ዓ.ም ለሙስሊሞች መታሰቢያ ይላል። ተቦርነ ግን የሚገርምህ ይሄን ስጽፍ ያደግንበት ጎንደርም ሆነ ጎጃም ትንሽ የተሻለ ነበር ለሙስሊሞች። ግብዝ እንዳልባል በዚህ ወቅት እዛ አካባቢ የነበረው ችግር ወደኛ አካባቢ መጥቶ ሙስሊም ወንድሞቻችን የማይመች ነገር እንዳለ እሱንም ከፊትም ከጀርባም እንደምታገል ሰዎች እንዲያውቁልኝ ነው። አሁን ከጎንደር የተወለደ ልጅ ስለ አክሱም ለምን አነበበ እንዳትሉኝ 2011 የተጻፈ ግጥም ነው። ያደግኩበት አካባቢም ለሃይማኖት እንዳዳላ አይፈቅድልኝም። ምናልባት ወደኋላ ታነሳ ይሆናል፣ ያኔ እንሄድበታለን።
አይ አሁኑኑ ላነሳ የምፈልገውም ነገር ስላለኝ ነው ሰለሞን። በተለይ ቅድም ያልኩ አይነት የብዙሃን እናት ለሁሉም የማያዳላ አይነት ፍቅር ስሜት የመፈጠር ነገር፣ ስለ እምነቶች እኩልነት ወይም ሁሉንም በጋራ አይን የማየት፣ ሰው መቼም ከቤተሰቡ ቀጥሎ የአካባቢው ውጤት፣ መሐንዲሱ ቤተሰብና አካባቢው ነው። አስተዳደግህ ምን ይመስል ነበር? እንዴት አሁን ከደረስንበት አንጻር ብዙ የሚያሳዝኑ ነገሮች ስላሉ ነው። ይሄም በራሴ ውስጥ ስለማየው ነው። አንዳንድ ቆይታዎች ላይ የምታነሳቸው ሀሳብ ያልኩ አንዱም ይሄ ነው። በዛ ውስጥ ማደግ ነው ወይ ይሄን ያመጣው የሚለው ማየት እፈልጋለሁ። ምልህ በርካታ ኢትዮጵያውያን አሉ። አሁን ስለ እኔም አንተም ስለወጣንበት አካባቢ እያወራን ስለሆነ ነው specific እዛ ላይ ያደረኩት እና የዛ ውጤት ነው። ምን ይመስላል አስተዳደግ? ምክንያቱም የተለያዩ ሃይማኖቶች ያሉበት አካባቢ ነው። በነገራችን ላይ ጎልቶ የሚወጣው የ44ቱ ሀገር የሚለው ብቻ ስለሆነ በብዛት ማለት ነው። የተለያዩ እምነቶችም አሉ። እስቲ በአንተ አስተዳደግ አስተሳስረውና አካባቢውን አሳየን።
እሺ፣ አመሰግናለሁ። እንግዲህ ከእኔ ያደግኩት ጋይንትና ፎገራ ወረዳ መድበር የምትባል ትንሽ ከተማ ውስጥ ነው። ስለ ሁለቱ ብናገር ደስ የሚለኝ ጋይንት ዙሪያውን አይተህ ከሆነ አደፍርስ ሲጽፍ ስለ ሸዋ አብዛኛው ዶቃቂት እንትና እያለ እንደ ታቦት እንደሚጠራው አምባ ማርያም፣ ክታ ክታ ማርያም፣ የቆራጣ ማርያም እያልኩ ማርያም ተከቦ ያደገ ከተማ ነው። እንደሚታወቀው ቅዱስ ያሬድ ከትግራይ ሲሰደድ መጥቶ ዝማሬ መዋሴት ድጓ ጾመ ድጓን የቀመረው ዙር አምባ ማርያም እና ቤተልሔም ነው። እና የጋይንት ክርስትና እምነት የቤተ ክርስቲያኑ አጽድ እንግዲህ ቀሳውስትን ተሳልመህ ጉልበት የምትስምበት ሀገር ለሃይማኖት በጣም የተለየ ነው በክርስትና ወጉ። በከተማው ውስጥ ደግሞ ብዙ ሰዎች እንደሚያውቁት ነፋስ መውጫ ከተማ አንደኛ ደረጃ ስንማር የትምህርት ቤቱ ዳይሬክተር እና ማንንም በመግረፍ በመቅጣት የሚታወቁት ገብረስላሴ ፈንቲ ጣሰው የሚባሉ ትግሬ ናቸው። ታስታውሳለህ? አሁን እዛ እኛ ጋር ያደጉት እነ ሰለሞን አብርሃ ትምህርት ሚኒስትር ባለስልጣኑ እና ጋይንት ማለት ሰው በሙያው የሚከበር አሁን ድረስ ባለኝ ህይወት ውስጥ አባት ያስተማራቸው ልጆች ልክ እንደ ወንድም የሚያዩ፣ መምህር፣ የመንግስት ሰራተኛ የተከበረበት፣ ቀበሌ 1 እና ቀበሌ 2 ኳስ ሲጫወት ታስታውሳለህ? ልክ ምስራቅ ጀርመን እና ምዕራብ ጀርመን የሚጫወቱ የሚመስል ለስፖርት ለትምህርት ትልቅ ፍቅር ያለው የከተማው ስፖርተኞች ታስታውሳለህ? ጋሽ መሰረት አሰፋ፣ አሰግድ አሰፋ፣ የጸዳው አሰፋ፣ እነ ይታይ የሚባል ትልቅ የስፖርት ከተማ ነው። እንደገና ብዙ ሰዎች ደግሞ አሁን ጎንደር የክርስቲያን ሀገር ነው ሲሉ ሰማለሁ። እኔ ቅሬታ አለኝ፣ ምክንያቱም ብዙ የታፈነ ነገር ስላለ ነው። ለምሳሌ እኔ ያደግኩበት አመድበር የሚባል ከተማ አሁን አለምበር ይባላል። እናቴ የሮማን ካሴ፣ አያቴ፣ ሁሉም ቤተሰቦች እዛ ነው ያሉት። እኔ ልጅ እያለሁ በ3000 household መካከል 7 ሃይማኖት ነበር። የሃይማኖቱ ተከታዮች በቁጥር ያነሱትንም ማስታወስ ይቻላል። ለምሳሌ ኦርቶዶክስ አለ፣ እስልምና አለ፣ ፕሮቴስታንት አለ፣ አድቬንቲስት አለ። ከእስልምና ውስጥ ደግሞ አሊሂም የሚባል ሃይማኖት አለ። ብዙ ሰዎች አያውቁትም። አሊሂም ማለት ነብዩ መሐመድ ዓለም እንደተላኩት ለኢትዮጵያ የተላኩ አባት አለን ብለው ኑረላህ ይባላሉ። እሳቸው የተለየ አስተምሮ ያላቸው፣ ትርጉሙ በምድር በሚንቀሳቀስ ፍጥረት ሁሉ የአላህ ረህመት ይውረድበት ወይም በረከት ይውረድበት ማለት ነው። አባ ዙምራ የአውራምባ ማህበረሰብ መስራች ክቡር ዶክተር አቶ ዙምራ ኑሩ የሚባሉት ሰው ቀድሞ የአሊሂም ሃይማኖት ተከታይ የነበሩ ሰው ናቸው። ከዛ በኋላ አውራምባ ማህበረሰብ ይመጣል። የመጀመሪያዎቹ ተማሪዎች እነ ምስጋና ዙባይር የኔ classmate ኦች ናቸው። እና በዛች ትንሽ ከተማ ውስጥ ጋይንት እንደምታውቀው አንድ ሃይማኖት ነው የሚበዛው፣ ሙስሊሞች ትንሽ ናቸው። አመድበር ከተማ ውስጥ ግን እነዚህ ሁሉ ሃይማኖቶች እያሉ መከራከር፣ መነጋገር ይቻላል። ዱላ የለም፣ ጭቅጭቅ የለም። አድቬንቲስት ቤተክርስቲያን ያለበትን ብታዩ በኢትዮጵያ ሁለተኛው ቤተክርስቲያን ነው በጥራት ሲሰራ ራሱ አዲስ ቤተክርስቲያን ይባላል። አሞራ ገደልን ታውቀዋለህ፣ ተራራው እዛ አልፈህ አዲስ ቤተክርስቲያን አለ። የሙስሊሞች ሰፈር እንዳልኩ የአልሂም መስጊድ አለ። 50 ዓመት ያለፈው መስጊድ ነው። ፕሮቴስታንቶች የኔ ቤተሰቦችም ፕሮቴስታንት ናቸው። በነገራችን ላይ father ከሞተ በኋላ ቤተሰቦች እናቴን ጨምሮ ፕሮቴስታንት ናቸው። እኔ ነኝ ኦርቶዶክስ። ሙስሊም ዘመድ አለን። የወረታና የአለምበር ከተማ አካባቢ ሙስሊሞች አንድ የሰለመ ቄስ ነው፣ ቄስ አሳየ ይባላል። ዝምድና ያለው ቤተሰቦች ጋር እና እንደፈለግን የምንከራከርበት ነው። ስለዚህ እኔ አሁን አንዳንድ ሰው ሙስሊም የብቻዬ ነው ሲል በጣም ግራ ያጋባኛል። እና ሰዎች ማወቅ ያለባቸው ምስልምና አልሂም ሃይማኖት አውራምባ ሲመሰረት እያየን ድንጋይ ወርውረን በማናቅበት ሀገር ዛሬ ምን መጥቶ ነው ሀገር የሚተራመሰው የሚለው ነገር በጣም የሚያሳስበን ሰዎች እንዳሉ በዛው ቢያስታውስ ጥሩ ነው። ተወርነ
በጣም የሚገርም ነው ሰለሞን። ተመሳሳይና አንድ አይነት በሆነ ነገር ውስጥ ብናድግም የእድሜ ልዩነቱ እንደተጠበቀ ሆኖ ማለት ነው። እንዳልከው አካባቢው የነበረን ፍቅር፣ መተሳሰብ የኔንም ነገር እየነካካብኝ ስለሆነ ነው እና በዛ ውስጥ ያደግንን ብዬ አስባለሁ። እንዳልከው አካባቢው በተለይ ጋይንት አካባቢ በእግር ኳስ በኪነት ቅድም እንደነገርኩ ነው። በእግር ኳስ አንድ በእኔ እድሜ የማስታውሰውን ደግሞ ልንገርህ። በቤተሰብ ውስጥ በራሱ ከአንድ ቤተሰብ 4፣ 3፣ 2 በጣም ጎበዝ የእግር ኳስ የመረብ ኳስ ተጫዋቾች የሚወጣበት አካባቢ ነውና የእግር ኳስ ውድድር ላይ የጋይንት አውራጃ እንደ ሌሎቹ የጎንደር አውራጃዎች ሁሉ ከባድ ፉክክር ሲያደርግ የነበረ እና በኳስ የሚታወቅ አካባቢ ነው። የሚገርም እኔ በእኔ እድሜ የማስታውሰው ልንገርህ፣ አቡዬ ደማሱ፣ ናና ደማሱ፣ እያየ ደማሱ እና ብዙዬ ደማሱ የሚባሉ የአንድ ቤተሰብ ልጆች እግር ኳስና መረብ ኳስ የጋይንትን አውራጃ እግር ኳስ ቡድን ወክለው እስከ ክፍለ ሀገር ድረስ ሄደው ይጫወቱ ነበር። ባብዬ ገሰሰ፣ የሺዋስ ገሰሰ፣ አባይ ገሰሰ፣ ዮሐንስ ገሰሰ እንደዚህ በቤታቸው በጣም የተዋጣላቸው እግር ኳስ ተጫዋች። እኛ ቤት ስትመጣም ሰይፈ በየነ፣ ሚዛን በየነ፣ ኤልሳ በየነና ዳኘው በየነ በጣም ምርጥ የሚባሉ የስፖርት ሰዎች ናቸው። ሌሎቻችን በተለያየ ዘርፍ እንዳልከው በአስተዳደግም ደረጃ አሁን ጋሽ ገብሬን አስታወስከኝ። እንግዲህ እኔ ዳይሬክተር የሆኑ አውቀዋለሁ። የሚገርምህ ጋሽ ገብሬ ከትግራይ ይምጣ የት ይኑር የምናስታውሰው ነገር የለም። በቃ ምን ወደው ዳይሬክተራችን እንደነበርን ግን አብረን የተማርነው እናስታውሳለን። አልፎ ተርፎ እኔ high school በነበርኩበት ጊዜ መኮንን ገብሩ የሚባል የአስመራ ተወላጅ ነው የነበረ ዳይሬክተራችን። እሱንም በጣም እንወደዋለን። ግዳይ የሚባል መምህር ነበረን፣ የትግራይ ሰው ነው። እሱን ሁሉ ተወውና እንዴት ተሰባጥረን እንደኖርን ሳስታውስ የሚገርምህ high school ኡ ሲሰራ high school ኡን ከሚሰራው
ፕሮጀክቱን ከያዘው የስዊድናውያኖች ናቸው high school ኡን የሰሩት። ከነሱ ጋር የመጣ የሶማሌ ተወላጅ ነው፣ ወሪያ ይባላል። ጋይንት ሚስት አግብቶ ሻይ ቤት ከፍቶ እዛ መኖር ጀመረ። በወሪያ ሻይ ቤት ነው ያደግነው እኛ። እትዬ በቀለችና ጋሽ ገለታ የሚባሉ የፊላንስ ፖሊስ ሰራተኞች ነበሩ። የነሱ ልጅ ፈቃዱ ገለታ ይባላል። ከኦሮሞ ብሔር የተወለደ ነው። አሻማይሲ ወሊ ጌሳኒ ወሊ ወላ አንሶ እያደ ጌሳኒ እያለ የጋይንት ኪነት ውስጥ ኦሮምኛ መጀመሪያ ሲዘፈን የማውቀው በፍቃዱ ገለታ ነው። የትግራይ ልጆች አማኑኤል የሚባል የትግራይ ልጅ ነበር። በተለይ የወረታ ወልዲያን መንገድ የሰራው ቻይና ስለነበር እዛ የቻይና ሰራተኛ የሆኑ በርካታ እንደዚህ የኛ አብሮ አደጎች ግን ጋሽ ተወልደ የሚባሉ ከአስመራ የመጡ የጋይንት ጤና ጣቢያ የሚሰሩ ራሔል ተወልደ፣ ኤፍሬም ተወልደ የሚባሉ የኔ አብሮ አደጎች የነበሩ ያለ ልዩነት ያሳደጉን እንዲህ አይነት ሰዎች ናቸው። ቸኮለ ተሻገር የሚባል አካባቢያችን በጣም የምንወደው ሰው ነበር። በተለይ በዓል ሲመጣ በየቤቱ የመስከረም አንድ ላይ እንቁጣጣሽ ይዞ መጥቶ ጨፍሮ የሚሄድ የቤንሻንጉል ተወላጅ ነው። ይሄን ሁሉ ልዩነት አይተን አይደለም ያደግነው። ምልህ በዚህ ውስጥ እኔ እንዳደግኩ አውቃለሁ። አንተ ጋር የደረሰውን አብሮ እግረ መንገዱን ለማየት ነው እና የዛ ውጤት እንደነበረ ማወቅ ይቻላል በጋይንት ውስጥ ማለት ነው። ያው ስለ አካባቢው እያወራን ስለሆነ ነው። ሌላውም ኢትዮጵያዊ የዚህ ድምር ውጤት ነው ብዬ አስባለሁ። ከኢትዮጵያ ሰራዊትም ጋር እያይዘን የተለያዩ አስተያየቶች ሲሰጥ አያለሁ እና ያም የኔ ስሜት ነው። በተለይ ስለ ቀድሞ የኢትዮጵያ ሰራዊት እጅግ የጠለቀ ፍቅር አለኝ። ሰራዊት ለሚባል ነው ፍቅሬ። በነገራችን ላይ ምልህ ለዛኛው ታደላለሁ ለሚለው የደረሰበት ግፍና በደል ሁሌም ስለሚጸጽተኝ ስለሚያንገበግበኝ ነው። ለዚህ ደግሞ ምልክት የሆኑኝ የአካባቢ ሰዎች ነበሩ። በኋላ ላይ ኢህአዴግ ሲገባ ደግሞ ጥለው ሲወድቁ በአይኔ በብረቱ ያየኋቸው በርካታ ጀግኖች አሉና በህይወቴ ውስጥ ሁሌም ቦታ የምሰጣቸውና ከዚህ የሚቀዳው ከሰራዊቱ ጋር የሚቀዳው ነገር አንተ ውስጥ ያለው ተጽዕኖ ምንድን ነው?
አመሰግናለሁ ተቦርነ። እንግዲህ እኔ ጋይንት ጦርነት ሲሆን ህፃን ሆኜ እናቴ ወደ አመድበር ስትወስደኝ የአመድበር ብቸኛዋ የገጠር ሆቴል ገነት ሆቴል የአክስቴ ቤት ነው እና ሀገሬንም ማውቃት ቋንቋ መስማት ምናምን ስችል ተባለ እንደሚለው የፀሐይ ዮሐንስ ሙዚቃ እና የትዛለኝ ጎራው የሚለው ባልኮኒ ላይ ወታደሮች እያጫወቱኝ ሞለት የምትባለውን ቢራ መለኪያዋ ተቀምጣ እኔም በህፃንነቴ እያጠጡኝ ያ ትዝታ አለብኝ። ወታደሮቹ አንዱ ማረሳው የፀሐዬ ሙዚቃ እየዘፈነ የአክስቴ ላም ተወልዳለች እና ለአክስቴ ላም ለጥጃዋ ነፃነት ብሎ ስም ያወጣላት ወታደርና የፀሐይ ዮሐንስ ሙዚቃ አሁንም attachment ኤ ከፍ ያለ ነው። አይኔ መጀመሪያ ሲገለጥ በወታደር መሀል ነው። በኋላ ደግሞ የኢህአዴግ ወታደሮችም ሲመጡ በጣም ይወዱኝ ስለነበር ካምፓቸው ጋር እነሱም ጋር እሄዳለሁ። የሄዱትም ቢሆን የመጡት ለእኔ ትልቅ ክብር፣ ፍቅር አላቸው። ወያኔዎቹም ወስደውኝ እያሱ በርሄ ክራር ሲጫወት ከጎን ተቀምጬ አስታውሳለሁ። ወታደር የሄደውም የመጣውም ለእኔ ፍቅር ነው እና አይኔ ላይ ብዙ ነገር አለ። ለደርግ ወታደር ወይም ለቀድሞ ጦር አባላት ግን ማዝነው ህፃን ሆኜ አሁን ሻምበል ፍቅሬ ባንቲደር የሚባል የደርግ ፊናንስ ሆኖ 80,000 ብር ለእናት ሀገሩ መልሶ የሰጠ ሰው በኮንጎ ጫማ እየሄደ ቁጭ ብሎ ማድረጉን እንዳረገ ሲጋራ እያጨሰ ሲያወራ ከጎኑ ቁጭ ብዬ ሰማው ነበር። የአእምሮ በሽተኛ የሆኑ ወታደሮች አንዱ አሁን የአእምሮ በሽተኛ ነውና ጭኑን ከፍቶ አሳየኝ። ሰው በጣም የሚንቀው ሰው ነው። አሁን እንግዲህ የአእምሮ በሽተኛ ታውቃለህ፣ እኛ ሀገር mistreat ይደረጋል። ምን ሆነ ነው አልኩት። ወታደር ነበርኩ ብሬን ነው የመታኝ አለኝ። የት አልኩት። ምጽዋ። አዛዥ ማን ይባላል አልኩት። ኮሎኔል በላይ አስጨናቂ አለኝ እና አለቀስኩ። እንግዲህ አይ ምጽዋ ላነበበ ሰው ያን መከራ ያየ ሰው ነው ያበደው። ገባህ? ብዙ ሰው አውቃለሁ እና ያ ነገር ያመኛል። እኔ ከጎንደር ስመጣ መጀመሪያ ደውዬ ሄጄ ሰላም ያልኳቸው እዛም ሁኜ የምደውልላቸው ጀነራል ካሳዬ ጨመዳ ናቸው። እዚህ መጥቼ ጀነራል ዋሲሁን ንጋቱ፣ አሰፋ አህፈሮም የሚባሉ የትግራይ ተወላጅ በቃ ደስ ይለኛል። ልጅ ሁኜ ደግሞ ጋይንትን በስፖርት አንስታ ለእኔ ደግሞ በጣም መረብ ኳስ ተጫዋች ነበርኩ እና ከክፍለ ጦር ሰዎች ጋር መከላከያ ታውቃለህ፣ በጣም ከፍተኛ የስፖርት team አለ። እነሱ ጋር እጫወታለሁ። የትግራይ አዛዦች በጣም ጥሩ ሰዎች ናቸው። በጣም በቃ እንደው የሚገርምህ አንድ ወታደር ሲገርፉት ይሞታል፣ ጥይት ጠፋበት ተብሎ ነው እና አዲሱ ባሪያ ወይም ሽውሽው ይባላል አስታውሳለሁ። እና ሲገርፉት ይሞታል።
የገረፉት ሁለቱ ሻለቃዎች ናቸው። ሻለቃ ትኩና አለነ ይባላሉ። የትግራይ ሰዎች ናቸው። ፍትህ ድሮና ዘንድሮ ላነጻጽርልህ ነው። 25ኛ ክፍለ ጦር የዛ ውስጥ የሚሰራ የመሳሪያ ግምጃ ቤት ልጅ ነው ልጁ እና ሲደበድቡት ይሞታል። እሱን ደብድበው ስለገደሉ ተብሎ ዘመኑ የትግራይ አይደለም የሚባለው፣ ጋሽ ሻለቃ አለንም ሆነ ሻለቃ ትኩ በጣም የሚወዱኝ ሰዎች ናቸው። ብዙ ዓመት ተፈርዶባቸው ደብረ ታቦር ወህኒ ቤት ታስረው ሂጄ ጠይቂያቸው አውቃለሁ። ወታደሩ ሲቪልም ሲገል ሰውም ሲገል ይታሰር ነበር። እና እኔ ለ military አሁንም የሚገርም አሁን ራሱ የመከላከያ አመራርና ከላይ ያሉት ሰዎች ነው እንጂ እጅግ አድርጌ የምቃወምና የምጸይፈው የሀገር የመከላከያ ሰራዊት ሬንጀሩ ወድቆ ሳይ እንኳን ይሰማኛል። እውነት ለመናገር leadership ኡን ታውቀዋለህ። ግን እንዳልኩ እኛ አካባቢ የጋይንት ሰው ክፋቱ ቅማል አንስቶ መስጠቱ ይባላል አይደል? ታውቃለህ። አሁን አንዳንድ ሰው ቅማል ቢያይ እዩት ከተቦርነ ላይ ቅማሉ አይታጠብም ምናምን ነው የሚልህ። የኛ አካባቢ ባህል ብድግ አድርገህ አንተ አትታጠብም እንዴት ትለዋለህ? እና ግልጽ ስለምንናገር አሁን አንዳንዱ መከላከያ እንዴ no መሪያችን leader ኡ ባይበላሽ ኖሮ መከላከያ የህዝብ ልጅ መሆን እንዴት እኛም እኮ ወደ ትግራይ ሲዘመት እኮ አጨብጭበናል አይደል? በስሜት የወጣ ሰው ነው abuse የተደረገው እዛም ቢሆን የሆነው። እና ለመከላከያ ሰራዊት ያለኝ ፍቅር ፊት ለፊት መናገር ያስተቸኝ ቢችልም የሆነውን የሚሰራውን ነውር ባውቅም ኢትዮጵያ ተከብራ የምትኖረው በወታደሮቿ ነው። ኃይለስላሴ የህይወት ታሪካቸውን ሲጽፉ በተራራዎቿና በወታደሮቿ ተከብራ የኖረች የምትኖርም ሀገር ይሏታል። እና ለ military ያለን ክብር እዛው ጋይንት ይቀዳል ማለት ነው። እንግዲህ
በጣም የሚገርመው ነገር ሰለሞን፣ እኛ እያየን ያደግናቸው የጓደኞቻችን ወንድም በየቤተሰቦቻችን የኔም ቤተሰቦች ጨምሮ ለዚች ሀገር አንድነት፣ እኩልነት በየግንባሩ ሄደው የተዋደቁ ነው። የዛ ድምር ውጤት ነው። በነገራችን ላይ ጋይንት ስታነሳ እኔ እናንተ በአጋጣሚ ተገናኝተን አወራን እንጂ ትልልቅ አመራሮች የሚባሉ ኢህአዴግ መላው ኢትዮጵያን ከመቆጣጠሩ በፊት በዛ አልፎ ሲመጣ በገጠመው ጦርነትና ውጣ ውረድ ነባር የሚባሉት ታጋዮችና አመራሮች የራሳቸው ስሜት አላቸው ስለ ጋይንት። የሚወዱለት የጋይንት ሰው የማይረሱት የሚያስቅም ግልጽነትና የፊት ለፊት የሚናገረው አሁን ብዙ ሰው ሲለው የምትሰማው ይሄ ፍርድ ቤት ቀርቦ ብዙ ታጋዮች ገለሃል ተብሎ መጨረሻ አዎ ሲል እንዴት ታምናለህ ሲሉት አሃ ጌታው ገጥመን መስሎኛል። ይሄንን ጨምሮ በርካታ በዛ የኢህአዴግና የፕሬዚዳንት መንግስቱ መንግስት ውጊያ ጊዜ ብዙ መስዋዕትነት ተከፍሏል። በነገራችን ላይ አመድበር ስታነሳ ደርግን አልቀበልም ብሎ የጋይንት ሰው ግራዝማች አድማሱ በላይ በሚባሉ የጎበዝ አለቃ የደርግን መንግስት አሁን አንተ የምትጠራት አሁን አለም በር የተባለችው አመድ በር ድረስ ተዋግቶ ብዙ ነገር ተሰርቷል እዛ አካባቢ። እና የነበረው የውጊያ ታሪክ ለሀገሩ የመሞት ብዙ ዋጋ የመክፈል ድርቅና ነገሮችን ፊት ለፊት የመግለጽ አሁን የተለያዩ ነገሮች እያመጡ ነው ከዘመኑ ጋር አልፎ ተርፎ እንዲያውም እኔ እቀልዳለሁ ከአንድ ጋይንት 50 ጋንንት እየተባልን እኛ እንደሌላው ከኢትዮጵያ እንነጠል ብንል የመጀመሪያው ሰዎች ይሄ ትልቅ ጥያቄ ነበር። በአምሳሉ የሰራንን ሰው አጋንንት እያላችሁኝ ይል ነበር። እና ከዛ ጋር ተያይዞ ያለውን ነገር እናንሳና አሁን ስለደረስንበት ሁኔታና አንዳንድ ጉዳዮች በተለይ ከግብረ ገብ ከስነ ምግባር በጋራ አብሮ ተፋቅሮ ከመኖር አንጻር ምን እያጣን ነው ወደሚለው ደግሞ እንሄዳለን።
አመሰግናለሁ ተቦርነ። እንግዲህ ኢንጂነር ካሳ ገብሬ የተወዳጇ ጋዜጠኛ መዓዛ ብሩ ጋር የነበረውን interview ካየህ ከአንድ ጋይንት 50 ጋንንት ይባላል ብላ ጠይቃቸው ነበር። መልስ ሰጥተዋል። እኔ እንግዲህ የማውቀው የጋይንት ሰው ሲቆጣ አንድ እንደ ብዙ ይሆናል እና አንድ እንደ ብዙ መሆንና በቡድን መንቀሳቀስ። እኔ ሳድግ ሰው በጥፊ ፖሊስ ሲመቱ ያየሁት አገሩን መጥራት አልፈልግም። ጋይንት ሰው ወንጀለኛ ሆኖ ሲገኝ በጥፊ እየተመታ አይወሰድም። እኔ ሳድግ ሌላው ሰው ራሱ ሊገድል ይችላል፣ ይዘህ ነው የምትወስደው። እና ፊት ለፊት የመቅረብ ትምህርት የመውደድና የቤተ ክህነት ሰውነት ያ ሁሉ ለየት የሚያደርገው ግን ቁጣው እንዳልኩህ ታስታውስ ከሆነ የቴዎድሮስ መድፍ ከጋፋት እስከ ክምር ድንጋይ ለመውሰድ ብዙ ጊዜ ፈጅቷል። ታሪካቸውን ስታነብና ከክምር ድንጋይ አሁን ታች ጋይንት መገንጠያው ድረስ ግን በአንድ ቀን ነው ያስገቡት ጎትተው። እና የቡድን መንፈስ ያለው ሀገር ነው። ጋይንት ምን እሰጥሃለሁ፣ ገንዘብ እንዳልሰጥ ደህና ነኝ፣ እንደ ሀገር ራስ ብያለሁ ብለው ራስ ጋይንት ብለው የሾሙት የቡድን ስሜት ያለው ሀገር ነው።
አሁንም ታስታውሳለህ፣ ግንቦት 7 ላይ በነበረ ትግል ራሱን ያጠፋው ሰው ሻለቃ መሳፍንት ጀምረ እስካሁን እስከ ውባንተ አባተ ብትል ውጊያን ፊት ለፊት መግጠም ያደገ ሰው ነው። አሁን ስለ ሰፈር እያወራን ይመስለዋል እና እሴት ስለሚሆን ነው የምንነጋገረው እንጂ ስለ ሰፈር ስሜት እንዳልሆነ እንዲያውቁልን ነው። እንዳልኩ ግን አንድ ጋይንት 50 ጋንንት ላይ ስድብ መስሎ አይታየኝም። እኔም ስቆጣ አንዳንድ አሁን interview ላይ ምናምን ስበሳጭ አይተው ሰው ሲያገኝ እንደዚህ ለስላሳ ልጅ ነህ እንደ ይሉኛል። ያስኩት ሀሳብ ነው ሊያስቆጣኝ የሚችለው እና ያ ስድብ ሳይሆን እንዳልኩ በትክክል ሰዎቹን የሚገልጽ ነገር ነው ብዬ አምናለሁ።
በጣም ጥሩ። እስኪ ሰለሞን አሁን እንደ መንደርደሪያ እንውሰደው። ዛሬ እኔ እናንተ ይህን ቃለ ምልልስ ስናደርግ ከትላንት ጀምሮ በማህበራዊ ድረገጽ ሲዘዋወር ያየነው አንድ ቪዲዮ አለ። እንደ ኢትዮጵያዊ ወዴት እየሄድን ነው? ስነ ምግባር በዋነኛነት ግብረ ገብ። አሁን እኛ ስለ አንድ አካባቢ ትኩረት አድርገን ያወራ ነው። በዛ ውስጥ ማደጋችን እንደ ምሳሌ ለማንሳት አብዛኛው ኢትዮጵያ የተሰራችበት በእንዲህ አይነት አስተዳደግ፣ ስነ ምግባር፣ ግብረ ገብ ነው እና ከዛ አንጻር እንዴት ሊታይ ይችላል? በየጊዜው እሱን አሁን የምናየውን ቪዲዮ እንደ ምሳሌ እናንሳ እንጂ አገር በሚመሩ ሰዎች፣ መከላከያን በሚመሩ ሰዎች፣ በተለያየ ኃላፊነት ያሉ ሰዎች ከአንደበታቸው የሚወጣው ቃል እንደ ሀገር መሪ ነው ወይ? ከዛም ውጭ መንግስትን እንተቻለን እንቃወማለን የሚልም አካል በተለያየ ጊዜ ከተለያዩ ወገኖች የሚሰነዘረው እጅግ ሰቅጣጭ የሆነ አንድን ማህበረሰብ ሙሉ ለሙሉ ጨፍልቆ የማዋረድ፣ አንድን እምነት ሙሉ ለሙሉ የማሳነስ፣ ከዛ በኋላ ደግሞ የተሻለ ሀገርና የተሻለ ማህበረሰብ ፍለጋ ምን ተሰርቶ ነው የተሻለው? ከየት ይመጣል? ማን በሰራው ጨዋነት ነው ጨዋ ማህበረሰብ የምናስበው የሚለውን ማንሳት ስለሚያስፈልግ እስኪ ይሄን የሰሞኑ ቪዲዮ ይኸውና ከዚህ ጋር አያይዘን በእነዚህ ዙሪያ ደግሞ ትንሽ እንባባል።
ማህበረሰብ ተቻለች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ከምን እሷ ሮቦት ናት? ከተማ እያስዋበች ነው። ጥለው እኮ መሄድ ትችላለች። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱን የምታየውን እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው።
ተቦርና ይህ ልጅ አይተህ ከሆነ አንተ ጋር ስንነጋገር የእሱን ቃል ደግሞ ማስገባት እዚህ ዳግም ህብረተሰብን ማዋረድ ስለሆነ ነው እንጂ ከዚህ በፊት የተናገረው በጣም ጸያፍ ቃል አለ፣ አንተም አይተዋል። ግን ያን በዚህ ማስተላለፍ እሱን መሆን ስለሆነ ነው። ይሄ ልጅ በነገራችን ላይ ርዕስ ሊሆን የበቃው እንደው እንደ መነሻ ምክንያት ይህን ነገር እንድናወራ ስለሆነ ነው። በነገራችን ላይ አሁን ቅድም ግብረገብነት ያለበት አካባቢ አደግኩ አልኩ። ሳድግ በሰፈሩ ረባሽ ነኝ። አመድበርም የሆነ ጋይንት በጣም ረባሽ ነኝ እና እኔ ግብረገብነት ላወራ ስል ኢትዮጵያ ያለቀች ይመስለኛል እንደ ጨርቅ ገባህ? ሞራሉ ሂዶ ሂዶ እኔ ስለ ሞራል ካወራ በጣም ያስጨንቃል። አንዳንድ ሰው አለ አሁን ራስና መቀመጫው የተመሳሰለበት ሰው አለ። ሰው ቃሉን ላለመጠቀም ነው የሚጸዳደው በመቀመጫው እንጂ ባፉ ሊሆን አይገባም። ግን አሁን የምናያቸው መሪዎችም ተቃዋሚ ፓርቲዎችም ብዙ ልናነሳ እንችላለን፣ እንመጣበታለን። እንደው የምሁርነትም እንትን ይሄ ልጅ የተናገረውን ስድብ በተለያየ ቋንቋ መሪዎቻችን ደግሞት ያውቃል። ብሪክስ አባል የሆን ቀን መሪያችን የተናገሩትን ብታየው ህዝቡ አይረዳንም፣ ነገ ይረዳናል፣ ነገ ያውቀናል የሚል ንቃተ ህሊናችን ጥያቄ ውስጥ የሚያስገባ ብዙ ነገር ይናገራሉ። ስለዚህ ይሄ ልጅ የሚወከለው ምንድነው? ከመንግስት ጋር ግንኙነት አላቸው የሚባሉ ድሮ ልማታዊ ጋዜጠኛ ይባል ነበር። አሁን ምን እንደሚባል አላውቅም። ልማት ከተማ እንትን ማለት ከሆነ አላውቅም፣ ልማታዊ አልላቸውም። የብልጽግናዊ ጋዜጠኞች፣ ብልጽግናዊ ቲክቶከሮች የሚባሉ አሉ። ግን አብረህ የዋልከውን ነው የምትመስለው። ለምሳሌ የብልጽግና ሰዎች ይሄ ልጅ በተናገረው የሚያፍሩ ከሆነ ይሄ ልጅ ነገ ከጎናቸው ፎቶ ሲነሳ ልናየው አይገባም። የሚገርምህ ይሄኛው ስኔ እናንተ አሁን የእሱን ክፉ ንግግር አላስተላለፍ ነው ማለት። ጋዜጠኛ ተብዬው ፓስተር ሶፎንያስ ሞላልኝ እዚህ በፊት ምን አደረገ መሰለህ? ሙስሊሞች አንገቴን ቆርጠውኝ በሶስተኛ ቀን የተነሳው የሚል ሰው ፕሮቴስታንት ነው፣ ጀለብያ ለብሶ እንዲመጣ አዞት የሙስሊሞች አረፋ የሆነ ቀን በዓል ነበር፣ 2 ቀን ሲቀረው ተለቀቀ። የሙስሊሙ ማህበረሰብ ሲረበሽ እኔና ፓስተር ቢኒያም ሽታዬ ያን ልጅ አስፈልገን አመጣ ነው። ኢማም ነኝ የሚል ሆን ብሎ ፕሮቴስታንት ማን ሙስሊሞችን ሲያስቀይም የነበረ ሰው ነው። ያኔም መቁረጥ ይችል ነበር፣ አሁንም መቁረጥ ይችል ነበር። ስለዚህ አሁን የምናየው ግብረገብነት የጎደለው አንድ ወጣትና ግብረገብነት የጎደለው አንድ ሚዲያ ነው። ይሄ ሊታረም ይገባል። ግን ምሁሮቻችን ዲያስፖራ አካባቢ ተመልክተው እኔ ምን ይታየኛል? የኦሮሞ ህዝብ ጓደኞችንም ኦሮሚያም ሰው ሳይ የኦሮሞ ፖለቲከኞች የኦሮሞን ህዝብ አይመስሉም። የአማራ ፖለቲከኞችም የአማራን ህዝብ አይመስሉም። ምናልባት ለወደፊት እድል የሚኖረን ኦሮሞን የሚመስል ፖለቲከኛ፣ አማራን የሚመስል፣ ትግሬን የሚመስል ፖለቲከኛ ካገኘን አገር እንገነባለን። ብርሃነ መስቀል አበበ ሰኝ የሚባሉ ሰው ሲናገሩ ብሰማቸው ስለ አማራ፣ አሉላ ሰለሞን ደግሞ አሁን አኪል አማራ የሚባል ሰው መጥቷል። እኔ አማራ ነው አይደለም የእሱ ስልጣን ሰጭ አይደለሁም፣ ግን የአማራ ህዝብ አገው እንደማይወድ፣ ኦሮሞ እንደማይወድ፣ ትግሬ እንደማይወድ አድርጎ ደግሞ ልክ እንደ መሪ ነው የሚያዩት። የነገስታት ዘር ነኝ ሲል ሰምቼዋለሁ። እንግዲህ የአፄ ገላውዲዮስ የልጅ ልጅ ነኝ ብሎ ትግሬን መሳደብ ምን ማለት እንደሆነ እግዚአብሔር ያውቀው። የአረብ ፈቂ መጽሐፍ ብታነብ፣ የደጃዝማች ዘውዴ ገብረስላሴ መጽሐፍ ብታነብ የግላውዲዮስ እናት ሰብለ ወንጌል ትግሬ ስለነበሩ ግራኝ አህመድ ሊገለው ሲል እሱን ወደ ትግራይ ለማሻገር ከ400 የበለጠ ሰው የዘሪማ ወንዝ ወስዶታል። አንዳችን በአንዳችን እንዳልተዋለድን ሆኖ ይህ ምንድን ነው ኦሮሞን ማዋረድ። የሚገርመኝ እሱ አይደለም፣ ባለጌን ቋሚ ባለጌ የሚያደርገው ደጋፊው ነው። እና እንዳልኩ መቼ ነው ኦሮሞ ሲሰደብ እኔ የምከራከረው? መቼ ነው አማራ ሲሰደብ አንድ ኦሮሞ የሚከራከረው? የጋራ ሴት የቤተ ክርስቲያኑ ብዛት የመስጊዱ ብዛት በጣም ያስገርማል። ስለዚህ ይሄ ልጅ ለመምከር ከኔ ይልቅ መጽሐፍቶች ምን ይላሉ ማለት ይሻለኛል። መጽሐፍ ይዤ የመጣሁት እንዳልኩ እኔም ግብረገብነት የዚህ ዘመን ሰለባ ስለመሆን እንከን አይጠፋብኝም ብዬ ነው። የከፍተኛ ትምህርት ዘይቤ ጓለ ገብረ ዮሐንስ የጻፉት መጽሐፍ ላይ ስለ ግብረ ገብነት የሚሉትን እዚህ ጋር ማየት ጥሩ ነው። ይሄ ንግግር የምናደርገው ለዚህ ልጅ ብቻ አይደለም። ብልጽግና ሆነው ህዝብ የሚያዋርዱ ሀገር የሚያዋርዱ ሰዎች አሉ። ተቃዋሚ ሆነው በዘር ፖለቲካ ውስጥ ነው፣ ሃይማኖተኛ እንኳን ሆነው ጳጳሳት ምናምን ፓስተሮች እናያለን። እና ግን መማር ማለት እውቀት ብቻ አይደለም። Technical እውቀት cognitive intelligence የምንለው ብቻ አይደለም። ጓለ ገብረ ዮሐንስ ምን ይላሉ? የኢትዮጵያም ህዝብ ከታሪካዊ ድሉ ለመድረስ ከዛሬው የሚበልጠውን የነገውን ትልቅነት በእጁ ለማድረግ በተምኔት እየተመራ ወደፊት ይጓዛል። ከዚህ ዓላማው ከሚያደርሱት መሳሪያዎች አንደኛው ትምህርት ነው፣ ሁለተኛው ትምህርት ነው፣ ሶስተኛውም ትምህርት ነው ይሉና የዚህ ህንፃ መግቢያ ሁለት ቆመ ብእሴዎች ወይም ሁለት አዕማድ አሉት። ቀደም ብለን በጠቀስናቸው አምደ ብርሃንና አምደ ደመና ልንመስላቸው እንችላለን። እነዚያ በሌሊትና በመዓልት ያንን ህዝብ መርተው ከምድር ርስቱ አድርሰውታል። እነዚህም ከምኞታችን ዘንድ መርተው እንደሚያደርሱን እናምናለን። ከፍተኛ ታሪክ ካላቸው የአውሮፓ ዩኒቨርሲቲዎች አንዱ የኦክስፎርድ ዩኒቨርሲቲ ነው። የዚህ ዩኒቨርሲቲ አባል የሆነው ኮርፐስ ክሪስቲ ኮሌጅ የመሰረተው ጳጳስ በውስጡ ለሚሰጠው ከፍተኛ ትምህርት የሚከተለውን ዓላማ ወስኗል ይባላል። ፈረንጃፉን ትቼ አማርኛውን ላንብበው። ለዘለቄታው ነዋሪ የሆነ ከተማ እዚህ የለንም። ለወደፊት በአርያም የሚገኘውን እንመኛለን። በዚህ ህይወት ስንጓዝ አንድ መሰላል ብንሰራ የተዘጋጀው መውጫ ስለምናገኝ ያለ ድካም በፍጥነት ከዚያ ለመድረስ ተስፋ እናደርጋለን። የዚህም መሰላል የቀኝ ክፍል ሰናይት ብለን እንጠራዋለን። ግራውን ደግሞ እውቀት። ሰናይትና እውቀት እነዚህ ሁለቱ የዚህ ኮሌጅ ብቻ ሳይሆን የመላ አውሮፓ የትምህርት ዓላማ ወሳኝ አሃዞች ናቸው። አንደኛው የህሊና፣ ሁለተኛው የልቦና ጠባዮች ናቸው። ሰው ከሌሎች ህላዊያት ተለይቶ የሚታወቅበት በእነዚህ ሁለቱ ነው። የቀድሞ የግሪክ ፈላስፎች ሰው የሚለየው ሰው ለሚለው ነገር ውሳኔ ወይም definition ሲሰጡ zoon logon echon ብለዋል።
እነሱንም በመከተል ሮማውያን animal rational ብለዋል። ሰው ከሌላው ፍጥረት ከፍ ያደረገውና ከመለኮት ባህሪ ተካፋይ ያደረገው እውቀቱ፣ አእምሮ፣ ህሊና ነው ይሉናል። እና አሁን በህዝብ ፊት ቀርበው የሚመሩም የሚናገሩም ሰዎች የሚያደርጉት ነገር ፕሮፌሰር ሊሆኑ ይችላሉ። አይታል አሁን ሰው የሚያስፈራራን በዶክትሬት እና በፕሮፌሰርነት ነው። ግን ለሌላው አንድን ህዝብ በጅምላ መስደብ፣ ማዋረድ፣ ይሄ ደግሞ ጭራሽ እንዳለ ሁሉ ነው እንደምታየው። በነገራችን ላይ እንትን ነው inferiority ታህታይ ምስቅልቅል ይላሉ ምንዳራለው ዘውዴ inferiority complex ን እና የበታችነት ስሜት ያለው ሰው ነገሩ ሲያወራ ትልቅ ሆኖ ሌላውን ከታች ያደርጋል። ግን እንደዚህ አይነት ሰው የምናቀርብ ሰዎች ምንድን ነው? ይሄ የዋለ ገብረ ዮሐንስ ምክር በክህነትና በትምህርት ቤት የኖረ አንድ የቀድሞ ኢትዮጵያዊ ንግግርም አይደለም። ፍራንሲስ ፉኩያማ መግቢያው ላይ መጽሐፉ ምን ይላል? For the ability of technology to better human life is critical dependent on a parallel moral progress in man. Without the latter, the power of technology will simply be turned to evil purpose and mankind will be worse off than it was previously ነው የሚለው። ሁለተኛው የዓለም ጦርነት፣ አንደኛው የዓለም ጦርነት ከዛ በፊት ከነበረው ብዙ ሰው ከዛ በፊት ከነበረው በላይ ሰው የገደለው ለምንድን ነው? ያላቸውን እውቀት የጦር መሳሪያ ለመስራት ስለተጠቀሙበት ነው። ስለዚህ ዲያስፖራ ሆኖም እዚህ ሆኖም የሚያወሩ ሰዎች ግብረ ገብነትን መያዝ ያስፈልጋል። ግብረ ገብነት የሃይማኖት ብቻ ጸባይ አድርገው የሚያስቡ ሰዎች አሉ። በተለይ የተማሪዎች አብዮት የሚባል የ structural materialism ን የሚያምኑ ሰዎች ሃይማኖትን አውልቀው ጥለዋት ስለነበር ግብረ ገብነት የኢትዮጵያ ኦርቶዶክስ የኢትዮጵያ እስልምና የጫነባቸው ይመስላችኋል? አይደለም። ግብረ ገብነትን በመጣላችን ምን ሆነናል? እንግዲህ ኢትዮጵያ የማረከችውን ጣሊያናዊ 1400 ጣሊያናዊ እሱ በእግሩ እየሄደ በፈረስ ይዞ የመጣ ህዝብ ልጆች እርስ በርሳችን ምን ሆኑ? ጋሽ አለማየሁ ገላጋይ የምወደው ደራሲ ነው። ቅበላ የሚል መጽሐፉ ላይ ስለ ኢትዮጵያውያን የስነ ምግባር መላሸቅ እሱ የደርግ ዘመንን አይቶ ነው 2008 ላይ የጻፈው፣ ግን አሁንም ቀጥሏል። ይህን ሁሉ በማሰቃየት የሚረካ በሽተኛ ማን ፈጠረው እያልኩ አስባለሁ። ይሄ ቤተክርስቲያንና መስጊድ ሲጓዝ እድሜውን የፈጀው ማህበረሰብ አይደለምን? ጨዋ፣ ትሁት፣ ሰው አክባሪ፣ እግዚአብሔርን ፈሪ እየተባለ የሚሞካሸው ጉያው ምን ይዞ ኖረ? ይህን ሁሉ ነውር እንዴት ቻለው? ከእንግዲህስ መከበርን ይሻ ይሆን? በሺህ ለሚቆጠሩ ዓመታት በዚህ ምድር ላይ የእግዚአብሔር ቃላቶች ፈሰሱ። ጥቅማቸው ምን ይሆን? የሰው ልጅ ሃይማኖትና ጸጥታን የሚጠቀምባቸው መጥፎ ቀን እስኪመጣ ለማድፈጥ ብቻ ነው። ይህን ህዝብ የጠላሁት ስለ ገራፊዎቹ ብቻ አይደለም፣ ተገራፊዎችንም አብቅሏል። በሰው ገላ ከመጨከን የበለጠ ለራስ ገላ ጩኸት ጆሮ ዳባ ልበስ ማለት ውስጥ ትልቅ አውሬነት አለ ይለናል። እንግዲህ ደርጉ ነው ሲገርፉ የነበሩት ጨካኞች ራሳቸው ኢህአፓዎች ጨካኝ ተገራፊዎች ነበሩ። እንደምታውቀው ተሹሞ ያደረጉትን ታውቃለህ። አሁንም የምንገረፍ ሰዎች አለን። ስልጣን ብናገኝ የተሻለ ለመግረፍ ነው የምንታገለው። ማህበረሰቡስ ህዝብን አዋርዶ የሄደን ሰለሞን እንዴት ነው ትሪት የሚያደርገው? ያ ነገር balance መያዝ አለበት እና ግብረገብነት የጎደለውን ሰው ደግሞ like እና share እያደረገ ጭራሽ ሌላ መዓት የሚያመጣ ማህበረሰብ አለና ትልልቅ ሰዎች ምክር ይስጡ ብዬ ነው። ተቦርና ካስረዘምኩ ይቅርታ።
በጣም አይ የምጋራው ሀሳብ ነው ሰለሞን። ለምን መሰለ ባልሰራ ነው ለምን ውጤት እንጠብቃለን ነው የኔም ጥያቄ እሱ ነው። ምክንያቱም አንድ አጋጣሚ ልንገርህ። 50ኛ ዓመት ሞላው አብዮቱ በሚል የተለያዩ እንግዶችን በዛ ትውልድ ውስጥ የተከፈለውን ዋጋ ምን ሊማር ይችላል አዲሱ ትውልድ፣ ምን ስህተት አለ በሚል ሪዮት ሰፊ ፕሮግራሞች በተከታታይ ትሰራ ነበር እና አንዱ ላይ እንዲያው ሀሳብ ያለችኝን ትንሽ ነገር በመልካምነት ለማጋራት ብዬ ተሳታፊ ሆንኩኝና ከተሳታፊዎቹ ትልቅ የሚባሉ ሰው አግባብ ያልሆነ ምልህ ሀሳቡን የማይመጥን
አይቼዋለሁ። ዶክተር ኃይሌ አይቻለሁ።
ትምክትና ሌላ ነገር ውስጥ ገቡ። እኔ በግሌ እሱ አይደለም ትኩረቴ፣ በእነሱ ደረጃ ማቃለሁ አይደለም። ፍቅርና አክብሮት ግን አለኝ ለማወቅና በተለይ ለእኛ ታናናሾች ጠብ የሚል ነገር ካለ በሚል ነው። ዞሮ ዞሮ በዚህ 50 ዓመት ውይይት እንኳን እንዲያው ባላልፍበትም ምልህ እድሜ እያሳነስኩ አይደለም፣ ባላልፍበትም ስል ተሳትፎ ባይኖረኝም እና ያየሁት ነገር ምንድን ነው ግን ለምሳሌ ተማሪዎችን እንቅስቃሴ ከነበረ ሁኔታ ለንጉሱ ከነበረ መልካምና ጥሩ አመለካከት ወይም እሳቸው ከሰሩት ጥሩ ነገር ባለፈ ይሄ ለውጥ አመጣ የሚባለውን ትውልድ የመርገምና የመጥላት ነገር ታያለህ። በስህተቱ ሊተች ልክ አይደለህም ሊባል ይችላል። ያበረከታቸውን በጎ ነገሮች አሉ። ጥፋቱ ሊበዛ ይችላል። ያን የሚረግም ግን ያን ትውልድ እየረገመ ያለ አዲስ ትውልድ ነኝ የሚል ከዛ ትውልድ ባነሰ ብሔርተኝነትም መንደሬነትም ማለት የቀበሌና የሰፈር ቡድን ለይቶ እጅግ ዘግናኝ ነገር ሲያደርግ አየዋለሁ። እና መሻል የቱ ጋ ነው ትላለህ? ከትናንቱ መማር የቱ ጋ ነው? ቻላቸው አሸናፊ የሚባል ድምፃዊ ያለው ሳይዋደድ ለሞተው መናደድ የሚል ዘፈን አለው። በጣም የምወደው። በሞቱት የምንናደድ ከሆነ ለምንድን ነው ያለ ነው ምልህ የማንዋደደው? ማለት ከስተት መታረም ማለት ነው። አሁን ያለንበትን ጥሩ የማድረግ። ሌላው እንዳልከው በጣም ከሚገርሙኝ ነገሮች አንዱ ቤተክርስቲያንም ስትሄድና ሌሎች ቤተ እምነቶች ማለት ሙሉ ወንጌልም በለው ሌላም ቦታ በለው ኦርቶዶክስ ቤተክርስቲያንም ሂድ አማኙ ሙልት እንዳለ ነው በየቤተ እምነቱ። መስጊድም ስትሄድ እንደዛው። ግን የሚገርም ሰለሞን እስር ቤትም ስትሄድ እንደዛው ነው። ይሄ የፖለቲካውን ምክንያት አውጣውና በፖለቲካ የገቡትና ያላግባብ የታሰሩትን አውጣውና እንዳለ በወንጀል መልክ ግን የምታስበውን ስታስብ ጢም ብሏል እስር ቤቱም። ከዛ አንጻር ማን ምን እየቀረጸ ነው? ምን እያስተማረ ነው? የኛስ ተከታይነትና አማኝነት አለማየሁም እንዳለው ይሄንን ደግሞ መጥፎ የሚባለውን ድርጊትና መጥፎ የሚባለውን ነውር የሆነውን ስድብ እያበረታታ እዚህ ያደረሰው ማህበረሰብ እንደገና ስለ ጨዋነት ይነግራል። እንደገና ስለተሻለች ሀገር ይሄ መንግስት አድሎኛ ነው፣ ዘረኛ ነው፣ ጨካኝ ነው። አዎ ነው፣ እሺ በሱ እንስማማ። እኛስ ምንድነን? በተቃራኒው። እና እንደው ነገ የተሻለ ነገር ይመጣል ብንልም በዚህ መስፈርት አይደለም ወይ የሚመጣው? ዛሬ የሚሰራውን ነውርና እንከን ተስፋ የምታደርግበትን ኃይል ስህተቱን እያረምክ ለነገ ለነፃነት ያበቃኛል ያልከውን ኃይል ማረም ካልቻል ነገ ከነስተቱ ትክክል ነው ብለኸዋል ሲመጣ እንዴት ነው ለመታረም ዝግጁ የሚሆነው? አየህ ያንተ ከሆነ እንደፈለገ ይባልግ፣ እንደፈለገ የፈለገውን ያርግ። ይሄ የድሮ የዋህ እናቶች አመለካከት ሰለሞን ልጄን አበላሸው አይነት የራስ ስህተትና ብልግና መቀበል አቅቶ ለልጅ መበላሸት ሌሎችን ብሌም ማድረግ እሱ ላይ የተወሰነ ነገር እንባባል። እንዲያው ምን ሀሳቦቻችንን በተለያየ መድረክ ሳየው እኔ ልል የምፈልጋቸው ነገሮች አንተ ውስጥ አያቸዋለሁ። የግድ ደግሞ የምናምንበትን ነገር እንዲያው ሁለትም ሶስትም ሰሚ ካገኘን ውጤቱ እሱ ነው ብዬ አምናለሁ።
ምን መሰለህ ተቦርነ፣ ዮናስ እግዚአብሔር ሲልከው የነነዌ ሰዎችን እንደፈራቸው እሱ መሐሪ ነው ሊምራቸው ይችላል፣ እነሱ ግን ይወግሩኛል አይደል የሚል። ኢትዮጵያ ውስጥ ቤተመንግስት የገባን ሰው ምንም ብታቀል እንደ አርበኛ ይታያል። ኢህአዴግን ከተቃወመው ውስጥ ስንቱ ነበር እውነት ሀገሩን የሚወድ? አሁንስ ይሄን ከተናገርክ ስለሚወግሩ አትናገርም። ባንዳም ደግሞ ብለው ይለጥፉብሃል። ግን ማህበረሰብም እኔም ሁሉም መተቸት አለበት። ስልጣን ሳይዝ አትተቹኝ ያለ ኃይል ስልጣን ሲይዝ ምላስ እንደሚቆርጥ አትጠራጠር። እኔ ደግሞ ልደራደርበት የማልፈልገው ነገር የመናገርና የማሰብ መብቴን ነው። ማህበረሰቡን ተመልከት። አሁን ራሳችን አይደል ክፉ ሰው የምንፈጥረው? ከእውቀትና ከደም የሻሞላ ትውልድ እንዳሉት ሰውየው ሻሞላ እንወዳለን። ለምሳሌ 10 ጎጃሜ ጀግና በጠራ ብትለው በላይ ዘለቀን ነው የሚጠራ። 10 ጎንደሬ ጀግና ጥራ ብትለው አፄ ቴዎድሮስን ነው። የጎጃም ልጅ በእውቀቱ ስዩምን ያውቀዋል ወይ? ሐዲስ ዓለማየሁን ያውቃቸዋል ወይ? የታሪክ ጸሐፊው ማን ነው ስማቸው? ኦሮሞ አባት ያላቸው ኃይለ ኢየሱስ ዋቅጅራ። ትልልቅ የጎጃም ሰዎች አሉ አይደል? እነ ፕሮፌሰር ሽብሩ ተድላን አያውቋቸውም። የጎንደር ዘፈን ጀምሮ የሚጨርሰው በቴዎድሮስ ነው። ብርሃኑ ዘሪሁንን የሚያቅል ሰው ታገኛለህ? አሁን ደስ የሚለኝ አንድ እንቁ ሰው ቀርተዋል፣ ፕሮፌሰር ኃይሌ ገሪማ። እንግዲህ ታውቃለህ፣ አሁን የአርበኛ የልጅ ልጆች ነን። እኔ አንተ የአርበኛ ልጅ ነን፣ የአርበኛ የልጅ ልጅ ነኝ። ኃይሌ ገሪማም ይታወቃሉ፣ የኛ አካባቢ ሰው ናቸው። የአርበኛ ልጅ የምናምን ልጅ አንድ ኦሮሞ ሲሳደብ ትግሬ ሲሳደብ አይተህ አታውቅም። ጦርነት ሂዶ የማያውቅ ሰው ልጅ ግን ሌላ ጎሳ እየተሳደበ ህዝብ ሲያሰድብ ይውላል። ስለዚህ ማህበረሰቡ ራሱ ሁልጊዜ ደም መውደድ የለበትም። መንግስቱ ወርቁ የሚባል ሰው ከቋራ ሂዶ የእግር ኳስ አባት ሆኗል።
ያም የጎንደር ምልክት ሊሆን ይገባል። አፄ ቴዎድሮስ ራሳቸው ተመልከት፣ የደም ምልክት ብቻ አይደሉም። እሳቸው የጥበብ ምልክት ናቸው አይደል? ጎንደር ባለፈው የዛሬ 2 ዓመት ሄጄ ትልቅ የከተማውን ባለስልጣን ወሰድኩትና ሐውልቱ ላይ እባክህ ከሐውልቱ ስር ሰው የሚመስለው እዛም አዲስ አበባ ስንሄድ በቃ ረጎራው የምንል ነው። አፄ ቴዎድሮስም እንደዛ ይመስሏቸዋል። እባክህ ከሐውልቱ ስር የሰው ሀገሩ ምግባሩ የከብት ሀገሩ ባለቤቱ የሚለውን ቃል አስቀምጥበት እባክህ አልኩት። እስካሁን አልተቀመጠበትም። የጠላ ቤት ማስፈራሪያ አይደሉም የድሮ ነገስታቶች። ቅድም ብያለሁ። አሁን አኪላ አማራ የሚባል group ብታይ እኔ እንዲህ ነኝ ለነገስታት የሚታማ የለም። በረከት በላይነህ እንደሚለው ታሪክ በመዳፉ ስላደላደለው ሁሉም ኢትዮጵያዊ ንጉስ አያት አለው። Brother እኔ እንትን ዘር ነኝ። ማንም ኢትዮጵያ አደጋ በደረሳትባት ጊዜ ሄዶ ተዋግቶ ያላተረፋት ዜጋ የለም። ግን ምንድን ነው ግብረ ገብነት? ቀሳውስቱም ራሳቸው ጎድሏቸው ያያቸው ነው። ባለፈው የነበረ ስብሰባ አይተሃል። ድሮ የነበረን interaction ጠፍቷል። እንዴት ልንመልሰው እንችላለን? የእውነት በመነጋገር ነው አይደል? ለምሳሌ አንተ ያለ ግብረ ገብነት እኔ የለኝም፣ አንተ እኔን ነው የምትሞላኝ። እኛ ሀገር ግን የተያዘው ምንድን ነው? የስልሳዎቹ ትውልድ አሁን ሲሰደብ እሰማለሁ። እኔም የምጠላበት ነገር ሊኖረኝ ይችላል። ግን በስም ለማያውቀው በመልክ ለማያውቀው ለጭቁን ሰው የአንድ የደጃዝማች ልጅ ደረቱን መስጠት ለሚመጣው ሚሊዮን ዓመትም ታሪክ ነው። ጥላሁን ግዛው ምን ጎደለበት? ዋለልኝ ምን ጎደለበት? ታውቃለህ፣ የኔ አያት ሀገር ብትሄድ የኔ አያት ምን ያስከፍሉ እንደነበር እንተዋወቃለን እኮ። ግራዝማች ግዛው ዛሬ 40 ሰው የሞተበት እና ቤት የተቃጠለበት አካባቢ ስማዳ እዛ አማራ ሳይንት ደንበር ብትሄድ የኔ አያት ምን ያደርጉ እንደነበር እናውቃለን። ድሃው ሰው ርስት ተቆርጦ ይወሰድበት ነበር። እዚህ እናቴ ሀገር ብትመጣም በርስት ይወሰድበት ነበር። ሰሜን ኢትዮጵያ እንኳን ነው፣ ትግራይም ቢሆን። የደቡቡስ አሁን የሶስት ግብረ ገብነት የጎደላቸውን ፖለቲከኞች ማሳያ ላቅርብልህ። እንግዲህ ከ1521 እስከ 1621 ዓመተ ምህረት በተካሄደ ከፍተኛ ወረራ ከገናሌ ወንዝ ማዶ የነበረ ከሶማሌ ሕዝብ ጋር ጎን ለጎን የነበረ የኦሮሞ ሕዝብ መጥቶ ድፍን ኢትዮጵያን አጥለቀለቀው። ዶክተር ላጲሶ ምን ይላሉ? ከ1521 እስከ 1621 በኦሮሞ የተካሄደው ወረራ እና በኢትዮጵያ ላይ ያመጣው ለውጥ የአክሱም መንግስት በ1000 ዓመት አምጥቶ አያውቅም። ኦርቶዶክስ ቤተክርስቲያን ለ1600 ዓመት አምጥቶ አታውቅም። የኢትዮጵያ መልክ እስኪቀይር ኦሮሞ እስኪመስል ድረስ ኦሮሞ እኮ የሚገርም አሸንፎ ሄዶ እኮ ትግረኛ አውርቷል። ራያ ጫፍ መሄድ ትችላለህ። ወሎ ውስጥ እኮ ለአማርኛ ተሸንፎ ኦሮሞ አማርኛ አውርቷል። ኦሮሞ ፊውዳል ነበር ራሱ ወሎ ውስጥ። የአርኖ ዳቫዲን እና የሚሼል ዳቫዲን መጽሐፍ ማንበብ ይቻላል። ይሄን ምንም የማይነግር የኦሮሞ elite ከምኒልክ በኋላ ስላለው ኢትዮጵያ ወራና ቁስል ሲያክ ይውላል። የትግራይን elite ደግሞ ተመልከት። ዮዲት ጉዲት መጣ የነገስታት ዘሮችን አሰድዳ በተለይ ደብረ ዳሞን እነዚያን ሁሉ ነገስታት ልጆች ከገደለች በኋላ አንበሳ ውድም ነው ሸዋ መጥቶ በኋላ የሸዋ dynasty ማን ነው የነ ይኩኖ አምላክ ቅድመ አያት የሆነው። ንግስና ከኛ ጠፍቶ ሲኖር በአፄ ዮሐንስ በኩል ቢመጣ አማራዎች ወሰዱብን ብለው ቁስል ያካሉ። ተመልሰው ሲገቡም የበቀል አካል ሆኖ ንግግር ማድረጋቸውን ታውቃለህ። እሳቸው በ1882 ስልጣን ከሸዋ ወጣብን፣ ማነው ወደ ሸዋ ሄደ። እኛ ደግሞ በ1983 ስልጣንን ወሰድን። የአማራ ፖለቲከኛን ደግሞ ተመልከት። ለአንዳንድ የአማራ ፖለቲከኛ ስል ለሁሉም አይደለም፣ ጽንፈኛ ልምላቸው ለክርስቲያኖቹ ከኢየሱስ ክርስቶስና ከምኒልክ እንደው ማነው ነውር የሌለበት ብላቸው ምኒልክ ይሉኛል። ምን ማለት ነው ይሄ? ፕሮፌሰር ባህሩ እንዳሉት ኢትዮጵያ ውስጥ ምን ያልተቆረጠ ነገር አለ? ማንስ ያልቆረጠ አለ? ድሮ እኮ ዘመኑ የኃይል ነው አይደል? አሁን ሁሉም ቁስል ሲያኩ ይውላሉ። ቁስል ሲያኩ እርስ በርስ በጀት ይሰራሉ፣ ቢዝነስ ያገኛሉ። ታች ያለው ህዝብ ምንም አልተጠቀመም። ስለዚህ አንድ ኦሮሞ በጣም ሲያበዛው ስለ ጆቴ ቱሉ እያስታወስ ስለ ሌቃ ለቀምት ኦሮሞ እያስታወስ መነጋገር አለብን። አንድ ምኒልክ ነውር የለበትም ቴዎድሮስ ነውር የለበትም ለሚል ደግሞ ሰው አፄ ምኒልክ በወሎ ምን እንዳረጉ በሸዋ ምን እንዳረጉ መንገር ያስፈልጋል። ለትግራዮችም አፄ ዮሐንስ ጎጃምን ምን እንዳረጉት እየነገርን ነው። ሁሉም ግን በዘመናቸው ሀገር ጥለውልን የሄዱ ትልቅ አባቶች አሉ። አፄ ዮሐንስ የብቻው የሚመስለው ትግሬ ካለ ሞኝ ነው። የኔን ሀገር ጎንደር ከመከራ ያተረፉና አንገታቸውን እኔ ሀገር ላይ የሰጡት ንጉስ የብቻዬ ነው ሲል በጣም ያስቀኛል።
ያን ሚዛን ጠብቀን መሄድ አለብን። እንዳልኩ ደግሞ የጋይንት ሰው ክፋቱ ቅማል አንስቶ መስጠቱ አላልንም። እንናገርና ይጥሉ። አሁን ባለፈው ታስታውስ ከሆነ ኢትዮ ኒውስ ላይ ቀርቤ ባህር ዳር 6 ወር ቆይቼ የመጣው እኔ ነኝ። ከጦርነቱ መሀል የነበርኩ እኔ ነኝ። ዲያስፖራ ሆናችሁ የምትከፋፍሉ መሪዎች፣ ውጭ ሀገር ተቀምጣችሁ ሰው የምታስገድሉ ጋዜጠኞች፣ ይሄ ልጅ ባንዳ ነው ምናምን። መጀመሪያ 6 ወር ቆይቼ ከመጣሁ ልሰማኝ ይገባል፣ ቢያንስ በግማሽ ልብ። ይኸው አሁን ያልኩት ደረሰ። ጋዜጠኞቹም እርስ በርስ ተበታተኑ፣ መሪዎቹንም እያያቸው ነው። የአማራ ህዝብ ግን መከራ ውስጥ ነው። የአማራ ህዝብ ባለው መከራ እኔ ከነሱ ፈርቼ ስቀር ያኔ እንተያያለን። ስለዚህ ኢትዮጵያ ውስጥ ተቃዋሚን መተቸት ካልጀመር፣ academic discussion ላይ logic ን ካላስቀመጥ perfection አይመጣም እና ያ ቢደረግ ነው የምለው። Thank you።
ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።